ከደመቀ መኮንን በላይ አማራ ያለ አይመስለኝም። ጠቅላይ ሚኒስትሩ በፓርላማ። እኛ ደግሞ ከደመቀ በላይ አማራ እነሆ ብለናል። ዶክተር ወንደሰን አሰፋ ጋር ለ48 ቀናት ሰባታሚት እስር ቤት አንድ አልጋ ላይ ነበርን። በርከት ያሉ አገራዊ ጉዳዮችን አንስተን ተወያይተናል። በውይይታችን ወቅት ዶክተር ያነሳቸው የነበሩ ፍሬ ነገሮች ለኢትዮጵያ ፖለቲካዊ ለውጥ ለነገ የማይባሉ ናቸው። በማማከር፣ በድፍረት ሀሳቡን በመግለጽ፣ በትምህርት ልምዱና ለሀገሩ ባለው ቀናኢና ተሻጋሪ አመለካከት ጀግና የሚባል ነው። የዶክተር ወንደሰንን በተለይ ያነሳሁት ከዚህ በፊት በሚዲያ በስፋት የሚታወቅ ሰው ባለመሆኑ ነው። ዶክተር ደሳለኝ፣ ጀኔራል ተፈራ ማሞና ቴዎድሮስ ትርፌ በአማራ ጉዳይም ይሁን በኢትዮጵያ ላይ ከባድ አቋም ነው ያላቸው። በመሆኑም ከደመቀ በላይ አማሮች ስለተገኙ ሳናመነታ ድጋፋችን እንስጣቸው። በአውሮፓ ከሚኖሩ ኢትዮጵያውያን ለተፈናቀሉ ወገኖች ከ73 ሺህ ዩሮ በላይ ገንዘብ ተሰበሰበ። በጣሊያን፣ ግሪክ እና ማልታ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአሸባሪው ህወሓት ወረራ ምክንያት ለተፈናቀሉ ዜጎች የሚውል ከ73 ሺህ ዩሮ በላይ ገንዘብ መሰብሰቡ ተገለጸ። የእናት ሀገር ጥሪ በሚል መሪ ሀሳብ የበይነ መረብ የገቢ ማሰባሰቢያ ቴሌቶን ትላንት ተካሂዷል። መርሃ ግብሩን ያዘጋጀው የሮም የእርዳታ አሰባሳቢ ኮሚቴ በጣሊያን የዲፌንድ ኢትዮጵያ አስተባባሪዎችና በጣሊያን የኢትዮጵያ ኤምባሲ በጋራ በመተባበር ነው። በዝግጅቱ በጣሊያን፣ ግሪክና ማልታ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ73 ሺህ ዩሮ በላይ የገንዘብ ድጋፍ መሰብሰቡን በጣሊያን የኢትዮጵያ ኤምባሲ አስታውቋል። ኢትዮጵያውያን ትውልደ ኢትዮጵያውያን በየአካባቢያቸው በጋራና በተናጠል ሆነው ጨረታዎችን መሳተፍ ሲሆን ቀጥታ ድጋፎችን ማድረጋቸውም ተገልጿል። በጣሊያን የኢትዮጵያ አምባሳደር ደሚቱ አምቢሳ ዲያስፖራው አገር ስትጣራ ሁሌም አለን በማለት ለሚያደርገው ሁሉን አቀፍ ድጋፍ ምስጋናቸውን አቅርበው ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። አርቲስት ስለሺ ደምሴ ጋሽ አበራ ሞላ በበኩሉ ለኢትዮጵያ ምንም አይነት የምንቆጥበው ጉልበትም ሆነ ገንዘብ የለም፣ በጋራ ከቆምን ችግሮቻችን እንሻገራለን ብሏል። ትልቅነት አንድ ከመሆን ብቻ የሚገኝ እንደሆነም ገልጿል። ኢትዮጵያውያን ትውልደ ኢትዮጵያውያን በዘርፈ ብዙ ጫናዎች እያለፈች ለምትገኘው አገራቸው ለምትፈልገው ድጋፍ ምላሽ መስጠታቸው እንደሚቀጥሉ መናገራቸውን ኤምባሲው በመግለጫው አመላክቷል። ጠቅላይ ሚኒስትር አብይ የላሊበላ ውቅር አብያተ ክርስቲያናትን የሚያስቃኝ አውደ ርዕይን ጎበኙ። ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ዩኒቨርሲቲ የእንጦጦ የሥነ ጥበብ ማዕከል የተዘጋጀውን የላሊበላ ውቅር አብያተ ክርስቲያናትን የማስቃኝ አውደ ርዕይ ጎብኝተዋል። ላሊበላ በእምነት የታነጸ በሚል መሪ ሀሳብ የተዘጋጀውን አውደ ርዕይ የላሊበላ ውቅር አብያተ ክርስቲያናት ከጅማሬው አንስቶ አጠቃላይ የግንባታ ሂደቱንና አሁን ያለበትን ሁኔታ በቴክኖሎጂ በታገዘ መልኩ ለእይታ የበቁበት ነው። በአውደ ርዕዩ የአብያተ ክርስቲያናቱ ታሪክ በ virtual reality ወይም በቴክኖሎጂ የታገዘ እይታ ቀርቦበታል። ጠቅላይ ሚኒስትሩ ይህንን ትናንት አባቶች የሰሩትን ታሪክ በቴክኖሎጂ በታገዘ መልኩ የሚያሳየውን አውደ ርዕይ ሁሉም ኢትዮጵያውያን እንጦጦ ፓርክ በመምጣት እንዲጎበኙ ጥሪ አቅርበዋል። አውደ ርዕዩ ለ2 ወራት የሚቆይ ሲሆን ከፈረንሳይ መንግስት ጋር በመተባበር የተዘጋጀ ነው። በ19 ዓመታት ውስጥ ለ2860 ኢትዮጵያውያን የተሳካ የአይን ብሌን ንቅለ ተከላ ተደርጓል። የኢትዮጵያ አይን ባንክ ከተመሰረተ 19 ዓመታት የሆነው የኢትዮጵያ አይን ባንክ ለ2860 ኢትዮጵያውያን የተሳካ የአይን ብሌን ንቅለ ተከላ ማድረጉን የባንኩ የግንዛቤ ፈጠራ አስተባባሪ አቶ ነጋ ደምሴ ለኢቢሲ ሳይበር ሚዲያ ገልጸዋል። ሰዎች የአይን ብሌን ንቅለ ተከላ ሲባል ሙሉ አይን ንቅለ ተከላ የሚመስላቸው አሉ ያሉት ኃላፊው፣ ይሁን እንጂ የአይን ባንክ የሚያከናውነው ንቅለ ተከላ በአይናችን ውስብስብ ክፍል ውስጥ አንዷ አካል በሆነችው የብርሃን አስተላላፊ መስታወት ላይ መሆኑን ተናግረዋል። ንቅለ ተከላው ከለጋሾች በተገኘ የአይን ብሌን አማካኝነት በአይን ውስጥ የምትገኘውን የብርሃን አስተላላፊ መስታወት ጤናማነቱን በተረጋገጠ የአይን ብሌን የመተካት ስራ እንደሆነም ገልጸዋል። በአሁኑ ወቅት በአይን ብሌን ጠባሳ ምክንያት የሚከሰተው አይነ ስውርነት ለማጥፋት የአይን ብሌን የማሰባሰብ ስራ እየተከናወነ እንደሚገኝ ኃላፊው ጠቁመዋል። ባላማጣ ከተማ አሸባሪው ወያኔ ንጹሐንን በግፍ ገድሎ የቀበረበት የጅምላ መቃብር ተገኘ። አሸባሪውና ወራሪው ወያኔ በራያ አላማጣ ንጹሐንን በግፍ እየገደለ የቀበረበት የጅምላ መቃብር ባላማጣ ከተማ ተገኝቷል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሐን በጅምላ የተቀበሩበት እንደሆነ የአካባቢው የዓይን እማኞች ተናግረዋል። ወጣት ፈንታ ተኩዬ የአላማጣ ከተማ ነዋሪ የጅምላ መቃብሩ የሽብር ቡድኑ አባላት የዘመቻ ስራ አለ በሚል የጉልበት ሰራተኞች ጭምር ወስደው መቃብር እንደሚያስቆፍሯቸውና ምስጢር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቀብሩ ተናግረዋል። ንጹሐንን በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳይወጣ እንደሚያስጠነቅቁ ወጣት ፋንታው ገልጿል። ሀየሎም አሸብር የተባለ ሌላ ወጣት በበኩሉ ባለፉት በ1 ዓመት ከ4 ወር ውስጥ በራያ አላማጣና በራያ ቆቦ አካባቢ በማንነታቸው ምክንያት ንጹሐን አማራዎች በግፍ እየገደሉ በጅምላ ቀብረዋቸው እንደነበር ምስክርነቱን ሰጥቷል። በተለይም የሚቃወሟቸውንና ምስጢር የሚያውቁባቸውን ሰው እያፈኑ እንደሚሰወሩ።
የተናገረው ወጣት አየሎም ከነሱ በተቃራኒ የቆመውን የአላማጣን ሕዝብ ከጎናቸው ለማሰለፍ በማሰብ ሞርታር መሳሪያ በገበያ ላይ በመጣል በርካታ ንጹሐን ጨፍጭፈው መንግስት ነው በድሮን የገደላችሁ፣ ከኛ ጋር ተሰለፉ ብለው ሲቀሰቅሱ ነበር ብሏል። እየተሸነፉ ሲወጡ የራያ አላማጣ ሕዝብ ወጥቶ እንዲዋጋ ማስገደዳቸውንና እያፈኑ መውሰዳቸውን የገለጸው ወጣት አየሎም አንሸነፍም እንጂ ብንሸነፍ እንኳን ባዶ መሬቱ ይቀራል እንጂ አንድ ሰው አይቀርም እያሉ ሲዝቱ እንደነበርም ተናግሯል። ይህ ሁሉ የጅምላ መቃብር የተፈጠረው በ1 ዓመት ከ4 ወር ውስጥ መሆኑን በመግለጽ ብዙዎች ከእስር ቤት እያስወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፈው ሊወጡ ሲሉም ሁሉንም እስረኞች ገድለው ሊቀብሯቸው ትላልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ሲደርስባቸው ተደናግጠው እንዳመለጡ ተናግሯል። አቶ አሰፋ አባተ የተባሉ የዓይን እማኝ በበኩላቸው የአማራ ማንነት ያላቸውን ገድለው በድብቅ ሲቀብሩ እንደነበር ተናግረዋል። በአካባቢው የመቃብር ስፍራ ስለመኖሩ ማንም ሰው እንደማያውቅና ምስጢራዊ እንደነበር የተናገሩት አቶ አሰፋ በመቃብር ስፍራው ማንም ሰው ማለፍ የማይችልበት እንደነበርና የወገን ጦር አላማጣ ሲደርስ ህዝቡ መመልከት ችሏል ነው ያሉት። ብዙ የተሰወሩ ወገኖቻችን እዚሁ ተቀብረው እንደሚሆን መገመት ይቻላል ብለዋል። የሰሜን ኢትዮጵያ ጦርነት ተሳታፊዎች ውይይት ፍሬያማ እንዲሆን እመኛለሁ፣ ፖፕ ፍራንሲስ። የሮም ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፖፕ ፍራንሲስ የሰሜን ኢትዮጵያ ጦርነት ተሳታፊዎች ውይይት ፍሬያማ እንዲሆን ተመኝተዋል። ሊቀ ጳጳሱ በትዊተር ገጻቸው ባሰፈሩት መልእክት ጸሎታችንና አጋርነታችን ለኢትዮጵያውያን ወንድምና እህቶቻችን አስፈላጊው ሰብአዊ እርዳታ ያለ እንከን እንዲደርስ ያድርግ ብለዋል። በኢትዮጵያ ያለውን የማያቋርጥ ግጭት በሀዘን ስሜት እየተከታተልኩት ነው ያሉት ሊቀ ጳጳሱ የግጭቱ ተሳታፊዎች ንግግር ለመጀመር እያደረጉ ያለው ጥረት ፍሬ አፍርቶ እውነተኛ እርቅን የሚያመጣ እንዲሆን መልካም ምኞታቸውን ገልጸዋል። ሊቀ ጳጳስ ፖፕ ፍራንሲስ ይህን ያሉት በአፍሪካ ህብረት አደራዳሪነት በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ የሰላም ንግግር እንደሚጀመር ከተነገረ በኋላ ነው። ከ130 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች ተያዙ። ከ130 ሚሊዮን ብር በላይ ግምታዊ ዋጋቸው ያላቸው የኮንትሮባንድ ዕቃዎች መያዙን የጉምሩክ ኮሚሽን አስታወቀ። ኮሚሽኑ ከጥቅምት 4 እስከ ጥቅምት 10 2015 ዓ.ም ባደረገው ክትትል ነው 99.2 ሚሊዮን የገቢ ኮንትሮባንድ ዕቃዎች እና 31.1 ሚሊዮን ብር በላይ የሚያወጡ የውጭ ኮንትሮባንድ ዕቃዎችን የያዘው። ከተያዙት የኮንትሮባንድ ዕቃዎች ውስጥ አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ ዕቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች እና የተለያዩ አገራት ገንዘቦች ይገኙበታል ተብሏል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በብርበራና በጥቆማ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 11 ግለሰቦችን በቁጥጥር ስር ውለዋል። የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ የኮሚሽኑ ሰራተኞች፣ የክልልና የፌዴራል ፖሊስ አባላት ምስጋና ማቅረቡንም ከኮሚሽኑ ያገኘነው መረጃ ያመለክታል። በሰቆጣ፣ ላሊበላና ዋግኽምራ በጦርነቱ ሳቢያ የተቋረጠው የኤሌክትሪክ ኃይል ጥገና ጀመረ። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ አላማጣ የባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የመስመሩ መጠገን ከዓመት በላይ ኃይል ተቋርጦባቸው የቆዩ የላሊበላ፣ ሰቆጣ ከተሞች እንዲሁም ሌሎች የዋግኽምራ ዞን አካባቢዎች የመብራት ኃይል እንዲያገኙ ያስችላል። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች የቴክኒክ ድጋፍ ኃላፊ ተስፋዬ መንግስቱ እንደገለጹት ከወልዲያ ዶሮ ግብር ማከፋፈያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻ 50 ቦታዎች ላይ የኮንዳክተር ጉዳት መበጣጠስ ተከስቷል። ሰሜን እና ደቡብ ኮሪያ በባህር ድንበር አቅራቢያ የማስጠንቀቂያ ተኩስ ተለዋወጡ። የሰሜን ኮሪያ ተደጋጋሚ የጦር መሳሪያ ሙከራ በቀጠናው ከፍተኛ ስጋት ፈጥሯል። አገራቱ ከተኩስ ልውውጥ በዘለለ ወደ ጦርነት ስለመግባታቸው የተባለ ነገር የለም። ሰሜን ኮሪያ በቅርቡ ያደረገችው የሚሳኤል ማስወንጨፍ ሙከራ ተከትሎ በሁለቱም ኮሪያዎች ግጭት ሊፈጠር እንደሚችል ሲዘገብ ቆይቷል። እናም ሰሜን እና ደቡብ ኮሪያ በዛሬው ዕለት በአወዛጋቢው የባህር ድንበር አካባቢ ማስጠንቀቂያ የተኩስ ልውውጥ ማድረጋቸው እየተገለጸ ነው። የደቡብ ኮሪያ የባህር ኃይል ዛሬ ጠዋት የባህር ድንበር ጥሳ የገባችውን የሰሜን ኮሪያ የንግድ መርከብ ለመመከት የማስጠንቀቂያ ጥይቶችን መተኮሱን ሮይተርስ የሴኡል ወታደራዊ አዛዦችን በመጥቀስ ዘግቧል። የደቡብ ኮሪያን ምክንያት ውድቅ ያደረገው የሰሜን ኮሪያ ጦር በበኩሉ የባህር ዳርቻውን የመከላከያ ሰራዊት የባህር ኃይል ጠላት እንቅስቃሴ ወደሚገኝባቸው ስፍራ የማስጠንቀቂያ ተኩስ በመተኮስ ምላሽ መስጠቱን አስታውቋል።
እስካሁን በሁለቱም ኮሪያዎች መካከል ጦርነት መደረጉ የሚያመላክቱ ሪፖርቶች ባይኖሩም፣ በኮሪያ ባህረ ሰላጤ ምዕራባዊ የባህር ዳርቻ ያለው የባህር ድንበር ለረጅም ጊዜ የዘለቀ ደህንነት ስጋት ምንጭ መሆኑ ይታወቃል። ሰሜን ኮሪያ ከቅርብ ጊዜ ወዲህ የምታስወነጭፋቸው የባለስቲክ ሚሳኤሎች ቀጠናው ወደ ለየለት ደም አፋሳሽ ጦርነት እንዳይወስደው ተሰግቷል። ፒዮንግያንግ የሚሳኤል ሙከራዎች አሜሪካና ደቡብ ኮሪያ ለሚያካሂዱት የጋራ ወታደራዊ ልምምድ የአጸፋ ምላሽ ለመስጠት የሚደረግ ነው ብትልም፣ ድርጊቱ በተለይም ደቡብ ኮሪያንና ጃፓንን ስጋት ውስጥ መክተቱ አልቀረም። በሁኔታው የተደናገጠው የጸጥታው ምክር ቤትም በሰሜን ኮሪያ ላይ ተጨማሪ ማዕቀቦች ለመጣል በተለያየ ምክር ሀሳቦች ዙሪያ ሲመክር ይስተዋላል። በፒዮንግያንግ ላይ ማዕቀብ ለመጣል በቅርቡ ባደረገው ስብሰባ ቻይናና ሩሲያ መቃወማቸው አይዘነጋም። በዚህ የተበሳጨችው አሜሪካ ቻይናና ሩሲያ ማዕቀቦችን በመቃወም ለሰሜን ኮሪያ ከለላ እየሰጡ ነው ስትል መውቀሷ ጭምር የሚታወስ ነው። የሰሜን ኮሪያው መሪ ኪም ጆንግ ሀገሪቱ ኒውክሌር የታጠቀች ሀገር ናት ብለው ማወጃቸው ይታወቃል። በፊሊፒንስ ተማሪዎች ፈተና እንዳይሰርቁ ፊታቸውን እንዲሸፍኑ ተደረገ። በማህበራዊ ትስስር ገጾች መነጋገሪያ የሆነው የጸረ ኩረጃ ኮፍያ ተማሪዎች ፈተና እንዳይሰርቁ በተለያዩ ዓለማት የተለያዩ ተግባራት ይጠቀማሉ። ይህ ተግባር እየተለመደ ቢሆንም ከሰሞኑ ፊሊፒንስ ተማሪዎች ፈተና እንዳይሰርቁ ወሰደችው እርምጃ ግን መነጋገሪያ ሆኗል። ኢትዮጵያ ዘንድሮ የወሰደችውን እርምጃ ጨምሮ በርካታ የዓለማችን ሀገራት በራሳቸው ጥረት የሚሰጧቸውን ፈተና እንዲያልፉ የተለያዩ እርምጃዎችን ይወስዳሉ። ከእነዚህም ውስጥ ትላልቅ የመፈተኛ አካባቢዎችን ማዘጋጀት አንዱ ሲሆን፣ ይህም ዋና ዓላማው ጥራት ያለው ትምህርት ለሀገር ግንባታ ያለውን አስተዋጽኦ ለመጠበቅ ነው። ይሁን እንጂ ከሰሞኑ የፊሊፒንስ መንግስት የወሰደው እርምጃ የዓለምን ትኩረት ስቦ ታይቷል። ፊሊፒንስ የኮሌጅ ፈተና ለመፈተን እየተሰናዳች ባለችበት ጊዜ የተማሪዎች ፈተና ኩረጃ እጅጉኑ እንዳሳሰባት ትገልጻለች። ይህን ተከትሎ መንግስት እንዲወሰንና በውሳኔው መሰረት ዘመቻ እንዲደረግ ትዕዛዝ እንዲተላለፍ ተደርጓል። ይህም ትዕዛዝ የጸረ ኩረጃ ኮፍያ የሚል ነው።